እውነቱ ኃይሉ እባላለሁ። መምህር፣ ልጆች አባትና ተመራማሪ፣ አሁን ደግሞ የኡቡንቱ School of Life የዚህ ድርጅት መስራችና ባለቤት ባለራዕይ ነኝ። መነሻዬ ሁለተኛ ደረጃ ስማር ትምህርት ሳልጨርስ ቀን ሰራተኛም፣ ከዛ አልፎ ዘበኛም፣ ከዛ አልፎ ማትሪክ የወደቀ፣ ከዛ እንደምንም ተጣጥሬ በድሮ አጠራር TTI የሚባል የመጀመሪያ ደረጃ መምህራን ትምህርት ማሰልጠኛ፣ ከዛ ዲፕሎማ፣ ከዛ የመጀመሪያ ዲግሪ፣ ከዛ ሁለተኛ ዲግሪ፣ ከዛ PhD። አሁን በጅማ ዩኒቨርሲቲ የረዳት ፕሮፌሰር ማዕረግ መምህርና ተመራማሪ ነኝ። ኡቡንቱ ማለት ሰው ሰው የሚሆነው ከሰዎች መካከል ነው። ቋንቋ ሰው ብቻውን የለውም። ቋንቋ የምናገኘው፣ እንደ ሰው መናገር የምንችለው ከሰው ከሰው ጋር ሆነን ነው። ከሰው ጋር ቋንቋ ተምረን ነው። ባህል ተምረን ነው። እድገት እንዴት እንደሚታደግ ራሱ የተማርነው እንደ ሰው ሰዎች መካከል ማለት ነው። ቃሉ ከደቡብ አፍሪካ ከባንቱ ብሔረሰብ የተወሰደ ነው። እኛ ቃሉንም ተግባሩንም በተቋም ውስጥ እንተገብረዋለን። በዚህ ተቋም የአጫጭር ስልጠና እና የማማከር አገልግሎት እንሰጣለን። በብዛት የምናማክረው ኢንቨስትመንት ነክ የሆኑ ነገሮችን እናማክራለን፣ ቢዝነስ እናማክራለን፣ ማህበራዊ ጉዳዮች ላይ ስልጠና እንሰጣለን። የአልበርት አንስታይን energy is equal to mc square formula፣ ይሄ በፊዚክስ እና በ natural science ውስጥ በጣም የታወቀ ፎርሙላ ነው። ግን ይሄንን እኛ እዚህ በስልጠና ማዕከላችን ውስጥ ወደ ሰውኛ ቀየርነው፣ ወደ development። እዚህ ውስጥ ቦምብን የሚበልጥ potential አለ። ስለዚህ every day is day one ስንል እያንዳንዱ ቀን አዲስ ቀን ከሆነ አዲስ ፎርሙላ መፍጠር እንችላለን። Mass ን እውቀታችን mass ኣችን ነው። Experience ኣችን mass ነው። ልምዳችን mass ነው። C square ፍቅር C square energy ነው፣ speed ነው። ክብር እንደዛ ነው። ፍቅር እንደዛ ነው። Emotion power እንደዛ ነው። እሱን ብናባዛው ካለን mass ጋር፣ ካለን እውቀት ጋር፣ ካለን ልምድ ጋር ይሄ ፎርሙላ ለሰው ልጅ ይሰራል። ስለዚህ ይሄ የኬሚስትሪ ወይም ፊዚክስ ብቻ አይደለም፣ በሰው ልጅ እድገት ውስጥ ይሰራል ይሄ ፎርሙላ። ይህን ፎርሙላ እዚህ ውስጥ ማምጣት እንችላለን። ይህን ፎርሙላ የራሳችን ህይወት ለመለወጥ ልንጠቀምበት እንችላለን። አጫጭር ስልጠናዎች እንሰጣለን። ወጣቶችን፣ እኔ የልጆች አባት ነኝ፣ መምህር ነኝ። ልጆችን በማሳደግ በጅማ ዩኒቨርሲቲ ደግሞ ከ8 ዓመት ያላነሰ በተማሪዎች አገልግሎት ዳይሬክተር ሆኜ ሳገለግል ስለነበረ የዩኒቨርሲቲ ተማሪዎችን በጣም በቅርበት ስለማቅ ዩኒቨርሲቲ ውስጥ ገብቶ የሚገጥማቸውን ችግር እንዴት ሊፈቱት እንደሚገባ ስለምናቅ ወጣቶችን እናሰለጥናለን፣ orient እናደርጋለን፣ እናማክራለን። ስለዚህ ወደ ኡቡንቱ School of Life ስትመጡ ቀጣይ ዩኒቨርሲቲ ለመግባት የተዘጋጃችሁ ዩኒቨርሲቲ ውስጥ ያላችሁ ወጣቶችም ሁለተኛ ደረጃ ያላችሁ ወጣቶች ወደኛ ተቋም ጎራ ካላችሁ ቀጣይ ህይወታችን እንዴት እንደምንመራ፣ እንዴት ከባድ ወይም challenge የሆነ ነገር እንዴት ወደ መልካም ልንቀይር እንደምንችል ልንመካከር እንችላለን። በእኛ በኩል መምጣት ይችላል። መምህራንም ጭምር ይመጣሉ። እኔ ጋ መምህራን ስልጠና እንሰጣለን። ስልጠና መስጠት ብቻ ሳይሆን እናማክራለን። ወጣቶች ገና ዩኒቨርሲቲ ሲገቡ በጣም ከመጨነቃቸው የተነሳ ህይወታቸውን ፕላን ማድረግ ያስቸግራቸዋል። እንደገና ዩኒቨርሲቲ ሲገቡ የዩኒቨርሲቲን ትምህርት እጅግ በጣም ከማግዘፋቸው የተነሳ እዛ አካባቢ የሚገጥም የ group ጣጣ ብዙ ስለሆነ ገና ሳይገቡ ይጨነቃሉ። ስለዚህ ቤተሰቦች ይህን ይጨነቃሉ። አንዳንዶቹ ይጠይቁኛል። አንዳንዶቹ ተምረው ጨርሰው ከዩኒቨርሲቲ ውስጥ የተማሩት theory እና ወጥቶ በስራ ዓለም የሚገጥማቸው ልዩነት ማመዛዘን መሸከም አቅቷቸው ስራ የሚተዉ ወጣቶች ያጋጥሙኛል። ቤተሰቦች በጣም complain ያደርጋሉ። ስለዚህ እነዚህን በህይወት ያለፍኩባቸው ስለሆነ ልናማክራቸው እንችላለን። ነገያቸውን ወደ መልካም እንዲቀይሩ፣ ነገያቸውም ከአሁኑ ፕላን አድርገው ወደሚፈልጉት ማማ መውጣት እንደሚችሉ የማሰልጠን እንችላለን። ቤተሰብ ያጋጥመኛል። ቤተሰቦች የሚመጡ ቤተሰቦች እናማክራለን። የሁለተኛ ደረጃ ጨርሰው አሁን ለዩኒቨርሲቲ የተዘጋጁ ቢኖሩ የ15 ቀን ስልጠና አዘጋጅተናል። ራሳቸውን በደንብ አዘጋጅተው እንዲገቡ ስልጠና አዘጋጅተናል። ለዛም ስልካችንና contact ኣችን በተቋማችን website ላይ አለ። ኡቡንቱ School of Life አንድ ቃል፣ እሱ ላይ ገብተው ማግኘት ይችላሉ። ቦሌ ደንበል City Center ፊት ለፊት አበሩስ የሚባል ህንፃ ላይ አራተኛ ላይ ነው ያለነው። ቀጥታ በስልክም ሊያገኙ ይችላሉ። በአካልም መጥተው አራተኛ ላይ 403 ቢሮ ቁጥር መጥተው ቢያነጋግሩን ለማገልገል ዝግጁ ነን። መጽሐፌ ኡቡንቱ ይባላል። በአፋን ኦሮሞና በአማርኛ የታተመ ነው። እዚህ መጽሐፍ ውስጥ የታተመው ህይወቴ ነው የታተመው። ከዘበኝነት፣ ከባሬላ ከመሸከም የዩኒቨርሲቲ ረዳት ፕሮፌሰር እስከሆን ድረስ እንዴት አድርጌ ነው ይሄን ሁሉ የተረማመድኩት የሚለውን ጣጣውን ነው የጻፍኩት። ሁለተኛ ደረጃ ጎበዝ ተማሪ ነበርኩ። አምቦ ነው የተማርኩት። አምቦ የነበሩ በ1980 አብረን የተፈተኑ ወጣቶች አሉ። እኔ ወደቅኩ። ለምን እንደወደቅኩ፣ እንዴት እንደወደቅኩ እዚህ ውስጥ ጽፌያለሁ። ከአንደኛ ደረጃ TTI ሶስተኛና አራተኛ ክፍል ነበረ ማስተማር የጀመርኩ። አሁን ዩኒቨርሲቲ ነው ያለው። ምንድነው ያደረግከው ብትሉኝ እዚህ መጽሐፍ ውስጥ ታገኛላችሁ። ያን ሁሉ ጣጣ አልፌ ዛሬ እዚህ ስደርስ ምንድናቸው ምስጢሮቹ የሚለውን ነው የጻፍኩት። መምህራን በተለይ ቢመጡ እንዴት ይቻላል እንዴ እስኪሉ ድረስ አብረን መወያየት እንችላለን። መምህራንን ማግኘት በጣም ነው። ወደ Ubuntu School of Life የኛ የማማከርና የስልጠና ማዕከል መጥተው መልካም ወደ ሆነው የህይወት ማማ ወይም ወደሚፈልጉት ራዕይ እኛ መስመር አሳይተኖት እናንተ ደግሞ በቀጥታ ወደሚፈልጉት የህይወት መሰላል መውጣት ይችሉ ዘንድ እንጋብዞታለን።